መልሶቹን መስጠት ከመጀመሪያ በፊት እንደዚህ አይነት active session ኦች ያስፈልጋሉ፣ እንደዚህ አይነት ነገሮች መኖር አለባቸው ብለን የምር እናምናለን። ኢዜማ በዚህ የምር ያምናል። ለዛ ነው ይሄን መድረክ ያዘጋጀው። So አንድ general term ቢሮክራሲ ታበዛላችሁ ተብሎ የተጠየቀው ላይ የምናበዛ አይመስለንም፣ ግን ህጋዊ የሆኑ ግንኙነቶች እንዲኖሩ እንፈልጋለን። ምን አይነት መልስ ነው የምንሰጠው የሚለው ስርዓት እንዲኖር ከመፈለግ የዘለለ የቢሮክራሲ interest የለንም፣ ፍላጎቱም የለንም። በሱ ይታረም ድምዳሜ ስለሆነ ልክ ስላልመሰለኝ እሱ ቢስተካከል ጥሩ ነው እንላለን። Any ጥያቄ ካለ የህዝብ ግንኙነት ስልክ አለ፣ at any time ክፍት ነን፣ ለማንም ለየትኛውም ሚዲያ ክፍት ነን የሚለውን እንድትይዙልን እንፈልጋለን። ግን የምንሰጠው ነገር ላይ ከሪፖርተር ዮናስ እንዳለው እውቀት መረጃው ምናምን ባለን ጉዳይ ላይ ብቻ መናገር ስለምንፈልግ ሁሉም ጉዳይ ላይ ሀሳብ ከመስጠታችን በፊት ለመረጃ እንጠነቀቃለን ነው። የተወሰኑትን ሀሳቦች መልስ ሰጥና ሌሎች ጓዶች መልስ እንዲሰጡ እድሉን የምሰጥ ይሆናል። በተለይ መጀመሪያ የተረሳው generally ሁላችሁም ስላነሳችሁት ኮንፈረንሱ ኤርሚያስም ከሸገርም የኔን ያነሳ ኮንፈረንሱ ላይ ምን ተካሄደ የሚለው ነው። ኮንፈረንሱን በተመለከተ በማህበራዊ ሚዲያ ገጻችን የተነሱ ሀሳቦችን ለማስተላለፍ ሞክረናል። የመሪውን መልእክት ስናስተላልፍ ነበር። ምንድነው ሲካሄድ የነበረ የሚለው መረጃ ስንሰጥ ነበር። ጠቅለል ባለ መልኩ ግን ኮንፈረንስ በአመት ደንባዊ ነው፣ በየአመቱ የሚካሄድ ነው። የፖለቲካ ውሳኔዎችን የሚያሳልፍ አይደለም። ሪፖርቶች፣ አመታዊ እንቅስቃሴ ሪፖርቶች ይደረጋሉ። እነዛ ሪፖርቶች ላይ ውይይት ይደረጋሉ። ወቅታዊ የፖለቲካ ሁኔታ ላይ ያለንን አረዳድ ትንታኔዎች ይሰጣሉ። እንደሱ አይነት ውሳኔዎች የሚቀርቡበት ነው እንጂ እንደ ጠቅላላ ጉባኤ አመራሮች የሚመረጡበት፣ ሌሎች ድርጅታዊ ውሳኔ የሚሰጡበት አይደለም። እኔ ምናልባት ጠቅለል ባለ መልኩ ማለት የምፈልገው ነገር ኢዜማ አደረጃጀቱ ከተለመደው የፖለቲካ ፓርቲ፣ ከተለመደው ስንል ከፍ ዝቅ የማድረግ ጉዳይ ሳይሆን የምርጫ ጉዳይ የተሻለውን መንገድ መርጠናል ብለን እናስባለን። አደረጃጀታችን ይለያል ብለን እናስባለን። ይሄ አደረጃጀታችን በመለየቱ ምክንያት አንዳንድ የምናረጋቸው ጉዳዮችም በተለመደው መልኩ እየተመዘኑ ውሳኔ የሚሰጣቸው ይመስለኛል። So በኮንፈረንስ የሚጠበቀው ነገር ምንድን ነው? ሪፖርት ማቅረብ ነው። እንዳስረዳሁት የመሪው side የምንለው አለ፣ የመሪው ክንፍ የምንለው አለ፣ የድርጅት ክንፍ የምንለው አለ። የድርጅት ክንፍ የሚባለው በዋነኝነት ድርጅቱን ማጠናከር፣ የድርጅቱ ስራዎች ላይ መስራት፣ ስራ አስፈጻሚውን አደራጅቶ የየዕለት ስራዎችን መከወን ሲሆን የመሪው ክንፍ የምንለው ደግሞ ለምሳሌ በውስጡ የትይዩ ካቢኔ ፖሊሲዎች ማዘጋጀት፣ እያንዳንዱ ስራዎችን ወቅታዊ የፖለቲካ ሁኔታዎችን ከፖለቲካ ትንተና አንጻር መመዘን የመሪው ክንፍ ስራ ይሆናል። እንዲሁም ደግሞ አሁን ባለው ሁኔታ ከመንግስት ጋር አብረን የምንሰራ ስለሆነ የስልጣኖችን ይዞ ማስተዳደርን የመሰሉ ስራዎች ተለይተው ለዚህ ለመሪ ክንፍ የተሰጡ ናቸው። ስለዚህ ፓርቲና መንግስት የሚለውን አስተሳሰብ ስንመሰረት ጀምሮ ለይተን ነው የጀመርነው። ኢዜማ ነገ አሸንፎ ሀገር የማስተዳደር እድል ሲኖረው በፓርቲውና ሀገርን በሚመራው ወይም መንግስት በምንለው አካል መካከል ምንም አይነት እርስ በርስ ግራ መጋባት አሁን እንደምናየው ለምሳሌ የምርጫ ወቅት ላይ በመንግስት መኪና ምርጫ መቀስቀስ ጥፋት የማይመስላቸው የገዢው ፓርቲ አባላት ሁለቱን ጉዳይ በትክክል ያለመለየት ነው። ይሄ ደግሞ የፖለቲካችን አንዱ ስብራት ነው ብለን ስለምናስብ ኢዜማ ከምስረታው ጀምሮ ይሄንን የለየ አደረጃጀት ተከትሎ ነው እየሰራ ያለው። ያ ነው ኮንፈረንስ ላይም ልክ ይሄ አደረጃጀታችንን በጠበቀ መንገድ የመሪው ክንፍ የፖለቲካ ጉዳዮችን መተንተን፣ ምንድነው የፖለቲካ ሁኔታ፣ ዛሬ ላይ ያለንበት ሁኔታ ምንድነው፣ ወደፊት ምንድነው የሚኖረን የሚለውን በትክክል ተተንትኗል። ኮንፈረንሱ ላይ ያቀረቡትንም ጽሁፍ ለቀነዋል። የፖለቲካው እንዴት ነው የምንረዳው፣ አሁን ያለበት ሁኔታ ምን ይመስላል፣ ኢትዮጵያ ወዴት ነው መሄድ ያለባት የሚለውን ሙሉ ቪዲዮን ንግግሩን በሚዲያችን ላይ የለቀቅን ስለሆነ ያው የሚዲያ አካል ናችሁ ሰምታችሁታል ብለን ተስፋ እናደርጋለን። ባጭሩ ለመግለጽ ያክል ግን ወቅታዊ ሁኔታ ላይ የተነሳውን ጉዳይ ለማብራራት ኢዜማ እንዴት ነው ወቅታዊ ጉዳዩን የሚያየው የሚለው ጉዳይና እንዲሁም ደግሞ ተዋችሁት ወይ ፖለቲካውን እንደው እንክት አድርጋችሁ ተዋችሁትና ወደ ትምህርት ገባችሁ ወይ የሚለው ይሄ ነገር ርዕስ የሚሆን ይመስለኛል። ሪፖርተር ሲያወጣው ኢዜማ ፖለቲካውን ትቶት ወደ ትምህርት ገብቷል ብሎ ሊያወጣው ይችላል ብዬ ተስፋ አደርጋለሁ። ሀሳቡ ግን ምንድን ነው? የኢትዮጵያ ፖለቲካ የምራችንን የምናምነው ፖለቲካ ሙያ ነው ብላችሁ ካመናችሁ I think እንደዛ ማመን አለብን ብለን እናስባለን። ፖለቲካ ቅድም ግርማ እንዳለው ድንገት ተነስተን የምንገባበት ሌሎች ሙያዎች ሲሆን ሙያ የሚፈልግ፣ ፖለቲካ ሲሆን ግን ምንም እውቀት የማይፈልግ የትርፍ ሰዓት ስራ በአጋጣሚ የምናረገው ነገር መሆን የለበትም ብለን እናምናለን። ስለዚህ በትክክል እውቀት ካስፈለገ ለመማር ዝግጁ መሆን ግድ ነው። ትምህርት የሌለ ያለ ትምህርት እውቀት የለም። እውቀት የሌለው ፖለቲካችን እርስ በርስ እያገዳደለ ነው። እውቀት የሌለበት፣ ምክንያት የሌለበት፣ በስሜት የሚነዳው ፖለቲካችን ወንድምና ወንድምን ሲያጋድል ነው የምናየው። ይሄ ስሜት ላይ የተመሰረተ ፖለቲካ ላለፈው 50 ዓመት ዲሞክራሲያዊ ስርዓት መመስረት አልቻለም። ዲሞክራሲያዊ ስርዓት ለመመስረት መሄድ ያለበትን ሂደት እንኳ አንድ እርምጃ መምጣት አልቻለም።
ከዚህ መማር ካለብን ፖለቲካ፣ አዎ፣ ፖለቲካ እውቀት ይፈልጋል፣ ምክንያታዊነት ይፈልጋል፣ ስክነት ይፈልጋል። ይሄ ደግሞ ዝም ብሎ አይመጣም። በትክክል ስልጠና ይፈልጋል፣ መማር ይፈልጋል። ፖለቲካን ከትምህርት ነጣጥሎ፣ ፖለቲካ ማለት ሰልፍ አይደለም። ፖለቲካ ማለት መቃወም ብቻ አይደለም። The definition of ፖለቲካ ምን ማለት ነው የሚለው ላይ መግባባት አለብን ብለን እናስባለን። ኢዜማ ፖለቲካን በትክክል በሳይንሱ ተርጉሞ ተነስቷል። ፖለቲካ ማለት ማህበረሰብን ወደ ተሻለ ደረጃ እንዴት እወስዳለሁ ብሎ ተጨንቆ ተጠቦ ማሰብ ነው። ይሄ ሀሳብ ደግሞ ዝም ብሎ አይመጣም። ዝም ብሎ መጥቶ ተነስቶ ወደ መፍትሄ የሚወስድ አይደለም። እውቀት ይፈልጋል፣ ምክንያት ይፈልጋል፣ ስክነት ይፈልጋል። ፖለቲካን እንደዛ ስለተረጎምነው ነው መሰረታዊ መደላድሉን ለመስራት እየሞከርን ያለ ነው። ታማኝነት በዚህ digital system ውስጥ ምናልባት የምታዩት ነገር አንድ ፓርቲ ለራሱ ታማኝ ካልሆነ፣ ለምሳሌ የሚመዘግባቸውን ሰዎች በትክክል ካልመዘገበ፣ ይሄ እኛ እንደው የተለየ የመንግስትነት role ለመወጣት ሳይሆን ምርጫ ቦርድም በደብዳቤ በመግለጫዎች ሲያሳውቅ የነበረው ነው። ፖለቲካ ምህዳር አንድ ኢዜማ ብቻውን በአንድ እጁ የሚያጨበጭብበት አይደል። ለምሳሌ ብልጽግና 14 ሚሊዮን አባል አለኝ ይላል። እንዴት፣ በምን፣ ምን አይነት ተአምር እንደሆነ አስቡት። እንዴት ሊሆን ይችላል የሚለውን ዝም ብላችሁ አስቡት። መንግስትና ፓርቲ ያልነው ነገር ቢለያይ አሁን የምንለው ነገር ይኖራል ብላችሁ ታስባላችሁ? ስለዚህ ይህንን ስናነሳ ተቃዋሚ ፓርቲ ወይም ደግሞ ገዢውን ምና ለመለየት ሳይሆን ጠቅላላ የፖለቲካው ምህዳር እውነት ላይ ይቀመጥ ካልን፣ በትክክል ምክንያታዊ ይሁን ካልን እንደዚህ አይነት system ኦችን ማዳበር አስፈላጊ ስለሆነ ነው እንጂ ፖለቲካውን ለመተው አይደለም። ፖለቲካ ማለትም ደግሞ ይሄም ማለት ነው። መሰረቱ ያልተደለደለ፣ እውነተኛ ጉዳይ ላይ ያልቆመ ፖለቲካን መስራት እጅግ አስቸጋሪ ስለሆነ ትክክል ፖለቲካን ለመስራት እየሄድን ያለነው ሂደት ነው ብዬ እንትን እላለሁ። ከመንግስት ጋር መስራት በተመለከተ ምክትል መሪው ይመልሱታል ብዬ ተስፋ አረጋለሁ። ለምን የመሪው ክንፍ በደንብ ጉዳዩ ላይ ማብራሪያ ቢሰጥ የተሻለ። የአባላት ቁጥርን በተመለከተ የ digital system አድርገን አንድ በጣም wish የምናደርገው ነገር እሱ ነው። Exactly ይህን ቁጥር ማለት እንፈልጋለን። እሱን ማለት የሚያስችል ነገር ግን የለም። እንዳነሳችሁት የአባላት አንድ ወቅት አባል የሆነ ሰው ግለሰባዊ መብት ስለሆነ ስለምናከብር በአንድ ወቅት ደግሞ አባል ላይሆን ይችላል። ይህንን calculate አድርጎ በየጊዜው ቁጥሩን ማስቀመጥ እጅግ አስቸጋሪ ነው። ምናልባት ይሄ digital system በትክክል የሚሰጠን figure የሚሰጠን ይሄን ያህል አባል አለን ለማለት የሚያስችል ነገር ይሰጠናል ብለን እንደናንተ ጥያቄያችን ስለሚሆን፣ እንደ ድርጅት ማወቅ ስለምንፈልግ፣ በጣም ከባድ ስለሆነ በ analog system ውስጥ እሱን ማወቅ ወደ digital system ያመጣነው ያ ስሜት በትክክል ስላለን ነው። ያንን የአባላትን ቁጥር በትክክል መናገር ስለምንፈልግ ነው አንድም እንደዚህ አይነት system develop ያደረግነውና አሁን ባለው analog system ውስጥ ዛሬ ያለኝ ያልከው አባል ምናልባት ዛሬ ጠዋት፣ የሰኞ ጠዋት ለምሳሌ በ social media አባል እንሁን ተብሎ የተላከልንን መጠይቅ እዚህ ባሳያችሁ የዛን ዕለት ቁጥሩ በመቶዎች ጨምሯል። የኮንፈረንሱን ቪዲዮ ከለቀቅን በኋላ ምናልባት ደግሞ ያንን ከሰሙ በኋላም አንድ ሶስት አራት ሰዎችም ደግሞ ለቀው ሊሆን ይችላል። ስለዚህ በየጊዜው ያለውን ነገር digital system ሲሆን exactly ቁጥሩን ለመናገርም ስለሚረዳ ነው ብዬ አስባለሁ። የማክሮ ኢኮኖሚ ጉዳይ ላይ አጭር መልስ ለመስጠት መጀመሪያ የፖሊሲ ጉዳይ የካቢኔ ውሳኔ ጉዳይ አይደለም። Policy decision የሚሰጠው አንድ ፓርቲ ተወዳድሮ፣ በፖለቲካ ተወዳድሮ ምርጫ አሸንፎ ሀገር ማስተዳደር ሲጀምር የፖሊሲውን የሚያምንበትን ፖሊሲ የመተግበር ነጻነት ይሰጠዋል። ስለዚህ ያን ነጻነቱን ይዞ የሚፈልገውን ፖሊሲ ስለተመረጠ በተመረጠበት እድሜ ዘመን ውስጥ implement ያደርጋል። ስለዚህ ያን የፖሊሲ issue question የሚያደርገው የተመረጠው የፓርቲ issue ነው የሚሆነው እንጂ የመንግስት ጉዳይ ምናምን መሆን የለበትም። በ concept ም በሀሳብም ደረጃ ማክሮ ኢኮኖሚ ላይ የሰጠነው አስተያየት በጣም ግልጽ ነው፣ በጣም clear ነው። ምን ምን ጉዳዮች መሟላት አለባቸው፣ ምን ምን ጉዳዮች ሲሟሉ ይሄ የምንለው ማሻሻያ ምን ምን ውጤቶች ያመጣል የሚል ዝርዝር ነገር ነው የጻፍነው። So የተለየ ሁለት ሀሳብ ያስተናገድንበት መድረክ ያለ አይመስለኝም። ጉዳዩ ግን በጣም ሙያዊ ጉዳይ ነው። የኢኮኖሚክስ የማክሮ ኢኮኖሚክስ እውቀት የሚፈልግ ጉዳይ ነው። የተለያዩ ባለሙያዎች የተለያዩ እውቀቶችና ሀሳቦችን ያስተናግዳሉ። እነዚህ ጉዳዮች በትክክል ተጤነው ለሀገር በሚጠቅም መንገድ ሊተረጎም ይገባል። ምርታማነት፣ ስራ አጥነት፣ ከሁሉም በላይ በጣም አጽንኦት ሰጥተን የሰጠነው የሰላም ጉዳይ ለዚህ ጉዳይ መሰረታዊ ጉዳይ ነው ብለን አሁንም እናምናለን። የሰላሙ ጉዳይ ላይ በትክክል ካልተሰራ በስተቀር ውጤታማ የሆነ ስራዎች መስራት አይቻልም ብለን አጽንኦት ሰጥተን አስረድተናል። ስለዚህ ሁለት ሀሳብ ተነስቷል የሚለው አይመስለኝም። ኢዜማ ውስጥ ግን ያው ነጻነት አለ። ሁሉ ጉዳይ ላይ አንድ አይነት ምርጫ የለንም። ግርማና ሙሉዓለም እና ዮሐንስ የፖለቲካ የድርጅቱ መርሆች አሉ። እነዛ መርሆች ላይ አዎ ልክ ነው፣ ተመሳሳይ እውቀት ያስፈልገናል። የመርህ ጉዳይ ሲሆኑ ከመርህ ውጭ ያሉ እያንዳንዱ ጉዳዮች ላይ ግን የመኪና speed ስንት መሆን አለበት የሚለው ላይ አንድ አይነት ሀሳብ ሊኖረን ግድ አይደለም። የአባሎቻችንን ነጻነት በትክክል እናከብራለን። እኛ ያልተገበርነውን የነጻነት እንትን እኛ ነገ ስልጣን ስንይዝ ደግሞ ነጻነት እንሰጣለን ብሎ ማሰብ ትልቅ አስቸጋሪ ነውና ከፋብሪካ እንደወጣ አይነት product አንድ አይነት ሁሉ ነገራችን አንድ አይነት እንዲሆን አይጠበቅም። ፖለቲካውም እንደሱ ይፈልጋል ብለን አናስብም። ሌላ ምናልባት ከዚህ ውስጥ መመለስ ያለብኝ ብዬ የማስበው ነገር ይሄ ኢዜማ ውስጥ መግባትና መውጣትን እንዴት ታቃሉታላችሁ የሚለው በማቃለል መንገድ ሳይሆን ይሄ መሰረታዊ መረዳት ነው። የአንድ ግለሰብ will ነው፣ ፍላጎት ነው። እኔ ፖለቲካ ፓርቲ ውስጥ የምቆየው እኔ እስከፈለግኩ፣ ግርማ ልወደው እችላለሁ፣ እሱ ኢዜማ ሆኖ እኔ ኢዜማ ሳልሆን ግን ልንቀጥል እንችላለን። የግል ውሳኔ ነው። ከኢዜማ የሚለቁ ሰዎች የሚሉትን ነገር ሰምታችሁ ራሳችሁን መገምገም አለባችሁ። ትክክለኛ ጥያቄ ነው፣ መደረግ አለበት። ምንድን ነው ምክንያት የሚለው በዝርዝር መታየት አለበት። ለምን ይለቃሉ ተብሎ ኢዜማ ውስጥ እስካሁን ለቀቅን ያሉ ሰዎች ለምን ይለቃሉ የሚለውን ነገር ራሳቸውን በሚዲያ ወጥተው ሲናገሩ ሰምታችሁ ታውቃላችሁ ብዬ አስባለሁ። እኛም እንሰማዋለን፣ እኛም እንነጋገርበታለን። ኢዜማ መርሁን ስቷል የሚል ሰው እስካሁን አልሰማም። ኢዜማ የተመሰረተበትን መርህ ስለሳተ ለቅቄያለሁ የሚል ሰው አልሰማም። እኛ ደግሞ የምንገዛው ለመርሃችን፣ ኢዜማ ውስጥ የገባ ነው የዜግነት ፖለቲካ ለዚች ሀገር ያዋጣል፣ ማህበራዊ ፍትህ የሰፈነባት ኢትዮጵያ ታስፈልገናለች ብለን ተስማምተን ከዛ ጋር ተያይዞ የተሰሩ ፖሊሲዎች፣ ሌሎች የፖለቲካ ሰነዶች፣ እነዚህን መሰረታዊ ጉዳዮች ላይ መግባባት፣ ከዛ ደግሞ መርሆቻችን አለ። ቁጥር አንድ መርሃችን የኢትዮጵያ ጥቅም፣ የህዝቧ ደህንነት የቅድሚያ ቅድሚያ ይኖረዋል። ይሄን በማድረጋችን ምክንያት አይ የድርጅቱ ጥቅም ቅድሚያ ይኖረዋል ብለው የሚያስቡ ሰዎች ካለው ከኢዜማ መርህ ጋር ነው ያልተግባቡት እንጂ ከኢዜማ ጋር አይደለም ያልተግባቡት። ኢዜማ እስካሁን ያደረጋቸውን ነገሮች ያደረገው በጣም እርግጠኛ ሆነን መናገር የምንችለው ነገር ሀገር አስቀድመን ሀገር ሲኖር ነው ፓርቲ የሚኖረው የሚለው እምነታችን አሁንም አብሮን አለ፣ ወደፊትም አብሮ እንደሚኖር ተስፋ የምናደርገው እምነታችን። ከዚህ እምነታችን ከዚህ መርሃችን ዝቅ ያልን ጊዜ የሚለቁት ሰዎች ልክ ይሆናሉ። ከዚህ መርሃቸው ዝቅ ብለው ከለቀቁ ግን ከኢዜማ መርህ ስላልተስማማቸው ነው የወጡት። ልክ ነው፣ ምንም ልናረግ አንችልም። ሌላ አመለካከት፣ ሌላ አስተሳሰብ አዳብረዋል ማለት ነው። ፖለቲካኛ በእውቀት ላይ በእውነት ላይ ይመስረት ስንል ይህንንም ነው የሚጨምረው። ሰው at any time በተረዳው ልክ በገባው ልክ ኢዜማ እየሄደበት ያለው መንገድ መርሁን አፈንግጧል ካለ ይሄን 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 መርህ ስላፈነገጠ ከኢዜማ ጋር መቀጠል አልፈልግም። ከመንግስት ጋር መስራት ተነስቶ in detail እሱ የሚያነሳ ሆኖ በጉባኤ የተወሰነ ጉዳይ ነው ብለን በጣም ደጋግመን የምንነግረው ጉዳይ፣ አሁንም የምንከራከርበት ወደፊት የምንከራከርበት፣ አንድ አባል ኢዜማ ከመንግስት ጋር ባይሰራ ይሻላል ብሎ ሊያምን ይችላል፣ መብቱ ነው። አንዱ ነጻነቱ እሱ ነው። ነገር ግን ይሄን ጉዳይ አደራጅተህ አቅርበህ በጉባኤ አስወስነህ የምትሄድበት ነው እንጂ እኔ ስለፈለግኩ ብቻ እንደ ግለሰብ ወይም ግርማ ስላልፈለገ ብቻ ወይ ዮሐንስ ስለፈለገ ወይም ሌሎች አመራሮች ስለፈለጉ ብቻ የሚሆን ነገር አይደለም። ድርጅት እንደዛ ስለሚሰራ ማለት ነው። እነዚህን ካልኩኝ ዘንዳ ብዙውን ጥያቄ መልሻለሁ ብዬ አስባለሁ። በተለይ ከዚህ ከ digital system ኡ ይሄ የኢዜማ ያለበት ቁመናን የተመለከተ ነገር ጉዳዮች ላይ እንትኖቹን ተከፋፍለው አጠር አጠር አድርገው መልስ ይሰጧቸዋል ብዬ አስባለሁ። ያልተመለሱ ጥያቄዎች ካሉ አንድ ዙር እድል ሰጥተን ደግሞ በሁለተኛው ዙር ወደ ማብራሪያ እንሄዳለን ማለት ነው። ምክትል መሪውን መጀመሪያ ልጋብዝና ወይስ እሱ ይዝጋው? Okay፣ ግርማ።
ያው ቅድም እንደነገርኳችሁ ቆይቻለሁ እንትን ከመጣሁና እንደዚህ ካሜራ ፊት ከቆምኩና ብደናበር አሁንም ይቅርታ ጠይቃለሁ። እኮ አንድ interest የሰጡኝን ጥያቄዎች ግን ያው እንድመልስ ነው። አንዳንዶቹን ያው ዮኒ ከኔ ጋራ ብዙ እንትን ስለሚል ስለ ነገር ፍለጋ ጭምር ነው የሚሆነው። ግን ከኢዜማ ለምን ይለቃሉ አቃለላችሁት ምናምን ያለው ነገር እሱን ምንም inflate አታደርገው። በቃ ማንም ሰው ሲገባም ሲወጣም በቃ በዛ ልክ ነው የምናቃልለው። ግን ብናካብደው፣ ቆይ እናካብደው ብለህ okay፣ ያው ብናካብደው ምንድን ነው የምንጨምረው? አዎ ምንድን ነው የሚያካብድ? ብናካብደው በቃ ይሄ በጣም serious ጉዳይ ነው ምናምን ብለን ብናካብደው ምንድን ነው የምንጨምረው? የምንጨምረው ነገር የለም። ይሄ ዋናው እንትኑ ይሄ ነው። በቃ አባል መሆን እፈልጋለሁ ሲል opportunity ውን መስጠት፣ ለሚችል ሰው ቦታውን ማመቻቸት፣ ይህንን ማድረግ ነው የእኛ ስራ። ግን ስራ ውጭ ሆኖ ሲያዩና እዚህ ሲሆን ደግሞ ይሄ በሰው እጅ ያምር ሲይዙት ይደናበር የሚባለውን የከበሮ አይነት ነገር ስለሚሆን ፖለቲካው እንደሱ ነው። ውጭ ሆኖ ለምን እንዲያደርጉም ለምን እንዲያደርጉም ቀላል ነው። ገብተህ ስታየው ከባድ ነው። ስለዚህ እንደሱ የሚሆንበት ሰው ገብቶ ሊወጣ ይችላል። ሌላው የሚለቁ ሰዎች የሚለቁ ሰዎች ዝም ብለው ጠዋት ተነስተው አይደለም የሚለቁት። የሚችሉትን ያህል ቤት ውስጥ ትግል ያደርጋሉ። የሚፈልጉትን ሀሳብ ለመጫን፣ ለመጫን ስል በጉልበት አይደለም፣ በሀሳብ ለማሸነፍ ይታገላሉ። ታግለው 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 እንደማያሸንፉ ሲያውቁ ይለቃሉ። ታዲያ ከዚህ በላይ እነዚህ ሰዎች ላይ ለምን ትፈርዱባቸዋላችሁ? በቃ አልፈለጉም። ይሄ በደሞዝ ጭማሪ የሚለቁትን እሱ እንደ መደበኛ የእግር ኳስ ዝውውር አድርጋችሁ ልትወስዱት ትችላላችሁ። ከዛ ውጪ ግን ያሉት በሀሳብ ተሸንፈው የሚወጡትን ግን ቆይ ለምን አላስፈላጊ ጫና እነሱ ላይ ትጭናላችሁ? ትክክል አይደለም። በቃ ደከመኝ ብሎ ከወጣ አንድ ሰው ማክበር ያስፈልጋል። Even ጋዜጠኞች ከኢዜማ የለቀቀ አባል ሚዲያ የማይሰጠው የለም። ግን የሚጠይቁ ጥያቄ ተመሳሳይ ነው። እዛ ተመልሶ እንኳን ተመልሶ ድጋሚ ይጠይቃል። ለምንድን ነው የለቀቀው? ኢዜማ ምንድን ነው የፎረሸው ነገር ተብሎ ከመርሆቹ ጋር ግን አይጠየቅ። ለምሳሌ ኢዜማ ከዜግነት ፖለቲካ ፎርሿል ወይ? አይ የዜግነት ፖለቲካን ትቶ የሆነ ማንነት ፖለቲካ ውስጥ ቅርቃር ውስጥ ካልገባው ብሎኝ ነው የወጣሁት ምናምን ካለ በማስረጃ ይምጣ። አንገባም ብሎኝ ነው ካለ ግን ልክ ነን። ኢዜማን አንድ ቦታ እንቀርቀርህ ብለው ሲታገሉን እምቢ ስንል በቃ ኢዜማ ሆንባቸውና ሌላ መሆን ሲፈልጉ ቢወጡ እነሱ ላይ አላስፈላጊ burden ባትጭኑባቸው ጥሩ ነው ብዬ ነው አስበው። የኔን ያነሳኸውን የፓርቲው በካቢኔ ሌላው፣ በነገራችን ላይ ብዙ ነገር በካቢኔ፣ አንደኛ በካቢኔ ውሳኔ ቢወሰን የእኛ መሪ ካቢኔ ውስጥ አንድ ናቸው። ስለዚህ በድምፅ ብልጫም ሊሸነፉ ይችላሉ። ሲወጥተው ግን በድምፅ ብልጫ ተሸንፌያለሁ ምናምን ብለው እንዲነግሩን የምንጠብቅ ከሆነ ግን this is totally unacceptable። እኔ ካቢኔ ውስጥ እሰራለሁ። ካቢኔ ውስጥ ስሰራ በሀሳብ ያልተስማማሁበትን ወይም ደግሞ ካቢኔ ውስጥ ስሰራ እኔ ለካቢኔው ያዋጣሁትን አያችሁ፣ እኔ እኮ እንደዚህ አድርጌ ካቢኔውን እንዲህ አደረኩት ምናምን ብዬ አልናገርም። At the same time ካቢኔ ውስጥ ተሸንፌም ስወጣ ተሸነፍኩኝ ብዬ አልልም። የአብላጫው ድምፅ ነው ካቢኔ ውስጥ ውሳኔ የሚያገኘው። So እዛ ካቢኔ ውስጥ ሌላ ውሳኔ አስወስነው ስለመጡ ፓርቲው እንዴት የተለየ ከመሪው የተለየ ሀሳብ ያራምዳል ምናምን ብትሉን፣ አንደኛ መለየቱን ማንም የነገራችሁ የለም፣ እኛ አልተናገርንም። ስለዚህ እንደዚህ ሆነ። ይሄም በሚዲያ እኔ ሰምቼዋለሁኝ። እንዳውም to be very transparent ብርሃኑ ጭንቅላቱ እንትን ብሎት ኮትኩቶት የሙያ ethics ኡ አስጨንቆት ምናምን ብሎ ነው ይሄን መግለጫ ቁጭ ብሎ ራሱ ጽፎት ምናምን አለ። እንደው for your sake ዮሐንስ ያሳያችኋል። የ WhatsApp group ኣችንን ታዩታላችሁ። ይህ መግለጫ ሲወጣ የሆነውን ነገር ብርሃኑ አንድ statement እዛ ውስጥ የለውም። እንኳን ጭንቅላቱ ጎትኩቶት እንቅልፍ አጥቶ ምናምን አድርጎ ያንን መግለጫ በሉ አውጡ ብሎ ሰጥቶ ማለት ነው። በመጀመሪያ ኢዜማ ውስጥ እንደዚህ አይነት ነገር አይታሰብም። ቅድም ማን ነው somebody ጠይቋል። ኢዜማ የግለሰቦችና የምናምን ጫና ያለበት ነው። ብርሃኑ ምንም የማያውቀው ነገር በዚህ ቤት መግለጫ ሆኖ ይወጣል። ግርማ የፈለገው ሲንጨረጨር ይኖራል እንጂ የሚፈልገውን ነገር ሳያሳካ ጥሎ ይወጣል። ይሄንን በሌሎች debate እንትናችን ላይ መጥታችሁ ማየት ትችላላችሁ። እኔና አማን የምናደርገውን ነገር ልታዩ ትችላላችሁ። ያው እዛ ጋር ወንድሜ እኔና ንጋቱ የምናደርገውን ማየት ትችላላችሁ። እኔና ጆንን በቅርስ አጠባበቅ ዙሪያ ምንም በቃ ሳንስማማ ነው የምንኖረው። This is በቃ this is what ኢዜማ is። So አንድ ሰው የፈለገውን የሚያደርግበት ፓርቲ አይደለም። ስንሰራውም እንደዛ አላደረግንም። ለምንድን ነው ኢዜማ እንደዛ ያልሆነው ብትሉ፣ ኢዜማ እንደው thanks to አበበ አካሉን በዚህ አጋጣሚ ማመስገን እፈልጋለሁ። እኔ አንድ ስንደዶ ነኝ ብሏል። እኔ አንድ ስንደዶ ነኝ ከኢዜማ ውስጥ። ስለዚህ ኢዜማ አያፈስም። ብርሃኑ ቢወጣ፣ ግርማ ቢወጣ፣ somebody ቢወጣ ኢዜማ የተዋቀረው pillar ኡ በጣም ብዙ ምርጫ ክልሎች ላይ ነው የተዋቀረው። So በዚህ ደረጃ የተዋቀረ ፓርቲ somebody ፓርቲ ለቆ ሲወጣ ፈረሰ፣ አለቀ ምናምን የሚለው ነገር ብዙ የሚሰራ አይደለም ብዬ ነው ማምነው። እና ዮናስ ያነሳው የፖለቲካውን ትታችሁ ትምህርት ገባችሁ ወይ ያልነው፣ አዎ። ምክንያቱም በተማረ ሰው ይመራ ፖለቲካችን። እስኪ አስቡት፣ የኢትዮጵያ ፖለቲካ በእውቀት በእውነት መመራት አለበት፣ ከ conspiracy መውጣት አለበት የሚል ነገር ፖለቲካ ካልሆነ ምንድን ነው ፖለቲካ ሊሆን የሚችለው? በእውቀት ሳንመራ ቀርተን conspire የሚያደርጉ ሰዎች በሚሰጡን ዩቲዩብ ይመራ አይደለም። በሱ መመራት የለበትም። እውቀት እውነት ይዞ ነው መመራት ያለበት። ይህንን ደግሞ ለሚፈልጉ ሰዎች እድል መስጠት አለብን። ዋጋ ያስከፍላል፣ ዋጋ እንከፍላለን የሚለው ነገር ነው በጣም important ኡ ነገር። እና አካዳሚውም በዛ ልክ ነው። ብዙ ነገሩን በኋላ ዮሐንስ ሊለው ይችላል። የኔነህ ያነሳውን ግን አንድ ልዘለው ማልፈልገው፣ የፖለቲካ ፓርቲዎች ሲያጭበረብሩ ምን አገባችሁ እናንተ፣ ተቋም አለ ወይ ምናምን ያልከው በጣም ያገባናል። ምህዳሩ በመጀመሪያ ደረጃ አሁን ስለ ሙስና ቢሆን ያገባናል አይደል? አገርን እንመራለን የሚሉ ሰዎች ሲያጭበረብሩ ከዛ ከማንም በላይ ያገባናል። So ሄደን እኛ እንሰራቸው አላልንም፣ ግን እባካችሁ በህግ እንዳኝ፣ ምርጫ ቦርድ ይዳኘን እና አስታውሱት የሚሆነውን ነገር ያድርግ ነው። እኛ ግን የድርሻችንን እንወጣ ነው ያለው። ይሄንን እውነት ግን ነግረናቸዋል። ስራ ነው ለጋዜጠኞች። እያንዳንዱን የፖለቲካ ፓርቲ ገብታችሁ vet አድርጉ። ከዛ ውጭ ግን ስንት አባል አላችሁ ብላችሁ የጠየቃችሁ ሰዎች ግን እስኪ እናንተ የምትሰሩበት መስሪያ ቤት ውስጥ ስንት ሰራተኛ እንዳለ የሚያውቅ አለ? በቃ የዛን ያህል ቀላል መልስ አለው። እንኳን በየደቂቃው የፈለገ ቀን አንድ እንትን ሲመጣ የሚወጣ፣ አንድ ጊዜ የሚገባበት እንደዚህ አይነት ነገር፣ ይሄንን ማድረግ ስላልቻልን እኮ ነው digitalization ያስፈልገናል ብለን የገባነው። ከዛ በተረፈ ደግሞ የፖለቲካ ፓርቲ አባላት ቁጥር top secret ከሚባሉ secret ኦች አንዱ እሱ ነው። ስለዚህ ያንን secret በአደባባይ መጠየቅ account ውስጥ ስንት ብር አለ ምናምን ብሎ የመጠየቅ ያህል ነው። Individual ግን የፖለቲካ ፓርቲ እንትን ምርጫ ቦርድ መብት አለው። ይህንን መብቱን ግን ሊያረጋግጥበት የሚችለው መንገድ የለም። That we have solution ብለን solution አምጥተን አሳይተናችኋልና እሱን ምርጫ ቦርድን ምን አደረጋችሁት ብትሉልን ጥሩ ነው ብዬ አስባለሁ። አሁን ከመንግስት ጋር ያላችሁ ግንኙነት በሚመለከት እኔ ተሿሚ ስለሆንኩኝ አይመቸኝም። በነገራችን ላይ በዚሁ አጋጣሚ ላረጋግጥላችሁ፣ ኢዜማ በማንኛውም ሰዓት ወስኖ ከመንግስት ጋር አንሰራም ብሎ ቢል፣ እሁድ ስብሰባ ከወሰነ ሰኞ ለታ እቀራለሁ አልላችሁ። ሰኞ ለታ ሄጄ በስርዓት አስረክቤ ወደ ቤቴ እገባለሁ። ስለዚህ ምንም don't worry፣ ኢዜማ ብቻ guts ይኑረውና በጥናት ላይ ተመስርቶ ከመንግስት ጋር ኃላፊነት መውሰድ ነውር ነው፣ እናንተም ደግሞ እዛ ቦታ ሆናችሁ አሳፍራችሁኛል ብሎ ካለ እኔ ሌላ ምንም ተልእኮ የለኝም። ጥዬ ወደ ቤቴ እገባለሁ። ጭንቅላት አለኝ፣ እጅ አለ። ቢሮ እዚህ ቢሮ ሞልቷል። ቢሮ እዚህ እገባለሁ። ከዛ እና don't worry፣ ስልጣን የተወሰነ ፍርፋሪ እያገኙ ምናምን እነዚህ ሆዳሞች ምናምን ለሚሏችሁ እኛ ከሆዳችን ያለፍን ሰዎች ነን። ብዙ የሆዳችን ጉዳይ የሚያስጨንቀን አይደለንም። ኢዜማ ውስጥ ፖለቲካ የምንጫወት ሰዎች so እሱን ወጀብ ብዙ እኛ አንዳንዱን እኔ በጣም ፌስቡክም ማህበራዊ ሚዲያም active ስለሆንኩ ይሰማሉ። አንዳንዶቹ አይሰሟችሁ። ተስፋ የተጣለበት ነበረ አሉ የሚባሉ አመራሮቻችሁ ሲለቁ እንዴት እንትን ታደርጋላችሁ ምናምን። አሉ የሚባሉ አመራሮቻችን ለምን ይለቃሉ? አሉ የምንባለውም አለን። በቃን ያሉ ሄዱ። ስለዚህ አሉ የሚባሉት አሉ፣ በቃን ያሉ ሄደዋል። ቅድም ባልኩ context አልቻሉም ማለት ነው። እዚህ ውስጥ በዲሞክራሲያዊ መንገድ ተወያይተው አሸንፈው መቆየት አልቻሉም። ስለዚህ አሁን የተሻለ አሉ የሚባሉበት ቦታ ቢገኙ እኛ በተለያየ መንገድ ልንደግፋቸው እንችላለን፣ አስፈላጊ ሆኖ ከተገኘ ማለት ነው እንጂ ብዙ የሚያሳስበን ነገር አይደለም። የኢዜማ ውስጣዊ ቁመና ዩቲዩብ ላይ የለም። የኢዜማ ውስጣዊ ቁመና ያለው አባላቶቻችን ጋር ትልቅ ውሳኔ የወሰንነው፣ በኮንፈረንሳችን የወሰንነው፣ ጸንተን እንቁም፣ ወጀብ ይዞን አይሂድ። ወጀብ ይዟቸው የሄዱትም የትም አልደረሱም። ለምሳሌ ኢዜማን እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው የሚሉ ሌላ ብዙዎች አሉ። ሌሎቹ የት ደረሱ? ምን አደረጉ? እስኪ በሚቀጥለው ሌሎቹ ፓርቲዎች ኮንፈረንስ አድርገው ነገሮች ቅድም የተነሱትን አይነት ነገር አርጋችሁ ብታዩት ነው ጥሩ። በሀሳብ ያለ መግባባት አለ። አዎ። በሀሳብ ሳትግባባ ጥለህ ትወጣለህ። አዎ። እነዚህ ሁሉ መብት ናቸው። ስለዚህ ያው ሁሌም እንደምንለው የኢዜማ አባል ስትሆን ጥሩ ነገር ነው። በተለይ አመራር ስትሆን ደግሞ ትታወቃለህ። ስትታወቅ ደግሞ ትወጣለህ። ስትወጣ ደግሞ ዜና ትሆናለህ። So ይሄ የኢዜማ፣ እስኪ የሌላ ፓርቲ አባል ሲወጣ ዜና ብዙ አይሆንም። So ይሄ እንደ ትልቅ challenge ለኢዜማ የሚሰጠው አይደለም። ይሄንንም በጣም amplify እያደረግን እኛ እንድናወራው ብዙ ባይጠበቅ ጥሩ ነው ብዬ አስባለሁ። ይህን ያህል ካልኩኝ ጆን እንትን አድርጎ ቢቋጭ ጥሩ ነው ብዬ አስባለሁ።
Actually ያነሳችኋቸው ጥያቄዎች ትንሽ ኮርኳሪ ናቸው፣ ብዙ ያስብላሉ። ጋዜጠኝነት skill ኡም እሱ ይመስለኛል። ትንሽ ወጋ አድርጎ ብዙ ነገር ለማናገር እንደሆነ ይገባናል። ጓደኞቼ ጥሩ አድርገው መልሰዋል። ያልተነሱ ይመስሉኝ ጀነራል ነገር መጀመሪያ ኮንፈረንሱን የተረዳችሁበት መንገድ ትንሽ shape መደረግ ያለበት ይመስለኛል። ያደረግነው ኮንፈረንስ ጠቅላላ ጉባኤ አይደለም። ትልልቅ ውሳኔ የሚወስን፣ አመራር የሚመርጥ፣ decisive የሆነ ውሳኔ የሚወስን አይደለም። ኮንፈረንስ yearly conference ነው፣ አመታዊ ነው። በየአመቱ ሌሎች ፓርቲዎች እንደዚህ አይነት luxury እንደሌላቸው እረዳለሁ። ጥረን ግረን ለፍተን ሰርተን ነው በየአመቱ ኮንፈረንስ የምንጠራው። ሌላው በ3 አመት ምርጫ ቦርድ አስገድዶ የሚያደርገውን ጠቅላላ ጉባኤ ማድረግ እየተቸገሩ የሚሰረዙ የፖለቲካ ፓርቲዎች እንዳሉ መቼም ለጋዜጠኞች መንገር ስራችሁን አልሰራችሁም ብሎ መውቀስ እንዳይሆንብኝ ልዝለለው። ይሄ አመታዊ አባላቶቻችን ያሉበትን status check የምናደርግበት፣ ወቅታዊ ጉዳይ የምናስረዳበት፣ ሪፖርቶች የምናቀርብበትና ቀጣዩን አመት የምናቅድበት የተለመደ ኮንፈረንስ ነው። So yearly conference እንጂ ጠቅላላ ጉባኤ አድርጋችሁ እንዳትወስዱት ነው። አጠቃላይ የፖለቲካ ምህዳሩ እንዲስተካከል የምናደርገውን ጥረት ልክ ወንድሜ የኔን እንዳነሳው አይነት እንደሱ አይነት ግንዛቤ ብዙዎች ዘንድ እንዳለ እገነዘባለሁ። ለምሳሌ ትምህርት ዩኒቨርሲቲዎች መስራት የሚገባቸውን ኢዜማ ይሰራል። የጥናት ተቋማት መስራት የሚገባቸውን ኢዜማ ይሰራል። ምርጫ ቦርድ መስራት ያለባቸውን ይሰራል። ሁለት ጉዳዮች አብሮ ማየት ጠቃሚ ይመስለኛል። አንደኛ እነኛ የምትሏቸው ተቋማት ካልሰሩት ምን አገባኝ ብሎ መቀመጥ ያለበት አይመስለኝም። Stakeholders እስከሆንን ድረስ የምንችለውና የሚጠበቅብንን እንደ አንድ ባለ ድርሻ እንሰራቸዋለን። ሁለተኛ የምትሏቸው ተቋማት ይሄንን እንዲሰሩ ግፊት ማድረግ ደግሞ የእናንተ ድርሻ ይመስለኛል። ጋዜጠኞች ይሄን ለምን አልሰራችሁም? ለምሳሌ ምርጫ ቦርድን ጠይቃችሁ ስንት ፖለቲካ ፓርቲ አለ? ይሄን ያህል። ባለፈው የአደባባይ ዜና ስለሆነ ነው የማነሳው። ወደ 22 ነው 23 የፖለቲካ ፓርቲዎች በተጭበረበረ ሰነድ ብር ተቀብላችሁኛል ብሎ ብልጽግና ፓርቲን ጨምሮ ደብዳቤ ጽፎባቸዋል ምርጫ ቦርድ። አባላቶች አሉኝ ያላቸው አባላት በትክክል አሏቸው ወይ? ስለዚህ ይህንን አረጋግጡልኝ ብሎ ደብዳቤ ጽፏል። በአደባባይ ይፋ አድርጓል በማህበራዊ ሚዲያ። ጋዜጠኞች ይህን ተከታተላችሁ በወንጀል ጠየቃችኋቸው፣ ያጭበረበሯችሁን ምን አደረጋችሁ፣ መለሱላችሁ ገንዘባችሁን ብላችሁ መጠየቅ የእናንተ ድርሻ ይመስለኛል። እኛ ግን extra mile ሄደን እንደውም ወደፊት ይሄ በማይመች ሁኔታ ኢዜማ ውስጥ ይሄ አይታሰብም፣ ግን ግርማ የኢዜማን አባላት ላጭበርብር ቢል እንዳያጭበረብር አይልም፣ እንደው ቢፈልግ እንዳይል set አረግን ማለት ነው። ቅድም ስንት አባላት አላችሁን እንዳሏችሁን ይህንን digitalization implement ስናደርግ at a click እንነግራችኋለን ማለት click አድርገን ዛሬ እስከ 6 ሰዓት ይሄን ያህል አባላት ነው ያሉን ብለን እንነግራችኋለን ማለት ነው። ስለዚህ በዛ እንድትረዱት ነው። የፖለቲካው ምህዳሩ ጤናማ ቢሆን የምንጠቀመው ፖለቲካ ውስጥ ተዋናይ የሆንን stakeholder ኦች ባለድርሻዎች በሙሉ፣ ከዛ ካለፈ የኢትዮጵያ ሕዝብ፣ ከዛ ካለፈ ኢትዮጵያ እንደ ሀገር እናንተ የምትደክሙላት በሚዲያው መስክ የምትሰሩላት ሀገር ጥሩ ትሆናለች ማለት ነው። ከነኚህ መካከል ለምሳሌ የሰለጠነ፣ የተማረ፣ አካባቢውን ሀገሪቱን የሚረዳ፣ ጂኦፖለቲክሱን የሚረዳ፣ የዓለምን ፖለቲካ የሚረዳ አባልን አሰልጥነን እናድርግ ሲባል ወደ ትምህርት ሄዳችሁ እንዴ እንዳልከን ሰሞኑን እንደውም ሰዎች ልከውልኝ እያየሁ ነበረ። ከእውነቱን ለመናገር በዚህ level እንደው ማነሳችን ያሳስበኛልም ያሳዝነኛልም። እንዴት ኢዜማ አካዳሚ ሊከፍት ነው ብሎ የሚስቁ ልጆች ቲክቶክ ላይ ተሰርቶ ተብሎ እንደ fun ተላከልኝ። ይሄን የመሰለ ልክ እንደተጠየቁ አይነት ጥያቄ እንዴት ትምህርት ትከፍታላችሁ የሚል ይሄ በእውነት መጠየቁ ራሱ ያስደንቀኛል። ቢያድለን ኖሮ ሁሉም የፖለቲካ ፓርቲዎች አባላቶቻቸውን ተግተው ስለማሰልጠን የበቁና የነቁ አባላት እንዲኖራቸው መስራት አለባቸው። እኛ ካልሰራነው ማን ይሰራዋል? ስለዚህ የ gap ኡ ምንድን ነው? የፖለቲካ ትምህርት አንድ ሰው የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ የያዘ ማለት፣ በ political science ተመረቀ ማለት ሄዶ የፖለቲካ ፓርቲ ይገባል ማለት እኮ አይደለም። እሱ passion career ነው። የፖለቲካ ፓርቲ ውስጥ ፍላጎት ይፈልጋል። ልክ ቅድም እንዳለው በ passion በመሰጠት መስራት ይፈልጋል። እዚህ ውስጥ የሚመጣ ሰው ደግሞ የግድ graduate ላያደርግ ይችላል። የፖለቲካ ሳይንስ ምሩቅ ላይሆን ይችላል። ስለዚህ ያንን gap እኛ መሙላት አለብን። ፖለቲካውን understand እንዲያደርገው በእውቀት ላይ ከስሜት፣ ከብስጭት፣ ከቁጭት ወጥቶ ከዛ ደግሞ በሰከነ መንገድ ለሀገር የሚጠቅመውን ነገር bigger picture ትልቅ ኢትዮጵያ እያየ ትልቁን ዓለም እያየ የሚሰራ ሰው ማሰልጠን እኛ ካልሰራነው ማን ይሰራዋል? እና ፖለቲካውን ትተን አይደለ፣ ፖለቲካው ይሄ ስለሆነ ነው። ከዚህ በፊት ግን ፖለቲካ የሚመስለን የለመድነው የመጣንበት school of thought የኢትዮጵያ የፖለቲካ ምህዳር ፖለቲካ የሚመስለን መዘላለፉ ወይም በተለመደው ስልጣን ላይ ያለን አንድ አካል ግለሰብ ወይ ቡድን ያልተሳካውን ደግሞ ለማሳካት እንሰራለን። በሱ መልክ ለማየት ነው። ደጋግሞ የተነሳ ከመንግስት ጋር የመስራት ጉዳይ መቼም ይሄ ታሪካዊ አጀንዳ ይመስለኛል። በኢትዮጵያ ምድር ረዥም ጊዜ discuss የተደረገው ይሄ አጀንዳ ይመስለኛል ከኢዜማም ጋር ተያይዘው።
ይሄ ጥያቄ እናንተ ጋዜጠኞች ብቻ ሳትሆኑ አባላትም ያነሳሉ። በነገራችን ላይ እንደው open ለመሆን ከመንግስት ጋር ለመስራት ይሄ የሆነበት ዋነኛው ምክንያት ብዬ የምገምተው በኢትዮጵያ የፖለቲካ ታሪክ አዲስ መንገድ ስለሆነ ነው። አዲሱ መንገድ ምንድን ነው? እሱ በፊት አንድ የፖለቲካ ፓርቲ ያሸንፋል፣ የተሸነፉትን ወይ ሰብስቦ ያስራቸዋል ወይ ከሀገር ያባረራቸዋል። የተሸነፉት ቢሮአቸውን ዘግተው ይበተኑና የተለመደ ለቅሶ ውስጥ ይገባሉ፣ ወይ ደግሞ የሚችሉ ከሀገር ይሸሻሉ። በጣም ባሰብን ያሉ ደግሞ ነፍጥ ያነሳሉ። ይሄንን vicious circle ለመውጣት ኢዜማ ጊዜ ሰጥቶ አጥንቶ የምንችለው መንገድ አሳክተናል። የ democratization process በአንድ ጀንበር፣ በአንድ ምርጫ፣ በአንድ ቡድን የሚሳካ ሳይሆን ሂደት መሆኑን በመቀበል በእያንዳንዱ እርምጃ እያዋጣን ነው መሄድ ያለብን ከሚል ሀሳብ ነው የሚነሳው። ይሄንም ስናደርግ ቅድም ተጠይቆ እንደነበረው በጥቂት ግለሰቦች ፍላጎት ምናልባትም የመንግስት ስልጣን ስንጋራ ቢሮ የገቡ ፕሮፌሰር ወይ ግርማ፣ ሌሎች ክልሎች ላይ እንዳሉ በርካታ አባላት በእነሱ ተጽዕኖና ፍላጎት አይደለም የሆነው። ይሄ በስራ አስፈጻሚ ተወስኖ ቢሆን ኖሮ ያሳማን ነበረ። በጥቂት ቡድኖች ተወስኖ ቢሆን ያሳማን ነበር። ብዙዎቻችሁ ጋዜጠኞች እንደምታስታውሱት ደማቅ በነበረው ጉባኤያችን ጠቅላላ ጉባኤ ላይ አባላትን ጠርተን በአብላጫ ድምፅ አይደለም፣ absolute አብላጫ በሚባል ወይንም ፍጹም ምንድነው እሱ አብላጫ በሚባል 85% በላይ የሆነ አባላት vote ያደረጉበት፣ ይህም ደግሞ ወቅቱን የሚመጥን በዛ ወቅት የነበረችበት ሀገሪቱ የነበረችበት ሁኔታ በቅጡ ተንትነን በዚህ ወቅት አኩርፎ ዳር መቆም፣ ይሄና ይሄ አልተሟላም፣ ይሄና ይሄ አልተሳካም በሚል ዳር ከምንቆም የምንችለውን እየሰራን ይሄ እድል የታሪክ አጋጣሚ ኢትዮጵያ ያለፈችባቸው የታሪክ juncture ኦች ብለን የምናነሳቸው አጋጣሚዎች ነበሩ። ልክ እንደ 66ቱ፣ እንደ 83ቱ። አሁን የመጣው ደግሞ ዳር በመቆም የሚያመልጠን እንዳይሆን የምንችለውን contribute ለማድረግ ከአባላት ጋር ተስማምተን የገባንበት ነው። እሱ ብቻ ሳይሆን ኢዜማ ቤት ደግሞ ተነስቷል። እንደምታስታውሱት ውስጣዊ ምርጫ ባደረግንበት ጊዜ አንዳንድ አኩርፈው ከመካከላችን የወጡ ቅድም የተጠቀሱ አባላቶቻችን አንዱ መከራከሪያና የመወዳደሪያ አጀንዳ አድርገው የቀረቡበት issue ከመንግስት ጋር መስራታችን ሊቆም ይገባል ወይ ደግሞ ትክክል አይደለም የሚል ከጠቅላላ ጉባኤ የተቃረነ፣ ከዲሞክራሲ ጽንሰ ሀሳብና አስተሳሰብ በአብላጫ ድምፅ ከመገዛት አስተሳሰብ የተቃረነ ሀሳብ ይዘው መጥተው አባላት ሁለተኛ ጊዜ vote አድርገንበታል። አሁን ያለው አመራር ይህንን የሚደግፈው ነው። ይህ ማለት ግን በድንጋይ ላይ የተጻፈ የሐሙራቢ ውል ማለት አይደለም። ከመንግስት ጋር መስራት አባላት እንደገና ስንሰብሰብ ጠቅላላ ጉባኤ አድርገን ተሰብስበን ጥቅምና ጉዳቱን መዝነን አይ የምንችለውን አድርገናል፣ አሁን ከዚህ በላይ ግን መሄድ አያስፈልግም ብለን አባላት ሲወስኑ ቅድም ግርማ እሁድ ቢወሰን ሰኞ ሄጄ ቁልፍ አስረክባለሁ ብሏል አይደለ? ይሄንን ሪፖርተር ርዕስ እንዲያደርገው በዚሁ አጋጣሚ ይጠይቃል። ያደርጉታል ሲለኝ ስለነበረ ርዕስ የሚሆን ነው ብዬ ነው። ከመንግስት ጋር መስራት ትክክል አይደለም ብለው የኢዜማ አባላትና አመራር በጠቅላላ ጉባኤያችን ብንወስን አይ ሞቼ እገኛለሁ ስልጣንማ እንዴት እለቃለሁ የሚል አባል አለን ብዬ አላምንም። ሀገርን ለማገልገል ነው የገባ ነው። አስፈላጊ በሆነ ጊዜ ማቋረጥ ሲገባን የምናቋርጠው ጉዳይ ነው። ግን አዲስ መንገድ ነው። Exercise አድርገናል፣ እንመዝነዋለን። ይህን የሚመዝን የመንግስት ክንፍ ትይዩ ካቢኔ የሚባል አለን። ከእቅዶቹ አንዱ ይህንን engagement ኣችን በየጊዜው እንመዝናለን። በነገራችን ላይ ይህ ማለት ከባድ አዲስ መንገድ እንደመሆኑ ቅድም ሲጠይቅ እንደነበረው እዛ ምን ወሰናችሁ በእያንዳንዱ ጉዳይ ላይ እኔ እኮ ብዬ ነበረ አልሰሙኝም እንጂ ካቢኔው ላይ እያሉ እንዲነግሩን ደግሞ አንጠብቅም። አንዳንዴ እነሱ ባይፈልጉት እንኳን በአብላጫ ድምፅ ተከራክረን ሀሳቡ ላይ የኢዜማ ሀሳብ ሆኖ ይወጣል። ግርማ ላይስማማ ይችላል፣ እኔ ላልስማማ እችላለሁ፣ ፕሮፌሰር ላይስማማ ይችላል። አብዛኛው የተስማማበት ግን የኢዜማ አቋም እየሆነ ለሀገር የሚጠቅመው ይሄ ነው ብለን ባለን እውቀትና ባለን መረጃ በየወቅቱ የምንይዛቸው አቋሞች ይኖራሉ። ከመንግስት ጋር መስራታችን ቅንጣት ተጽዕኖ አቋም ለመያዝ ቅንጣት ተጽዕኖ አያሳድርብንም። ስንት ጋዜጠኞች እዚህ ውስጥ ያላችሁት እንደምታውቁ አላውቅም እንጂ 12 የሚሆኑ የፖለቲካ ፓርቲዎች ከመንግስት ጋር ይሰራሉ። ከ12 የፖለቲካ ፓርቲዎች ብቸኛ ማለት በምችልበት ሁኔታ በጠቅላላ ጉባኤ ወስኖ የገባ ኢዜማ ብቻ ነው። 12ቱን ፓርቲዎች አጀንዳ ስታደርጉ ሰምቼ አላቅም። ተስፋ አደርጋለሁ እንደምትጠይቋቸው በሌላ ጊዜ። የኢዜማ ቁመናን ባጭሩ እንደው ኮንፈረንሱ በቂ ይመስለኛል። በኢትዮጵያ የፖለቲካ ፓርቲዎች እንደምታውቁት ፖለቲካ ሞቅ ደመቅ የሚልበት ጊዜ አለ። ሁለት ጊዜ፣ አንደኛ ሀገራዊ አጠቃላይ ሀገራዊ የፖለቲካ ለውጥ በሚኖርበት ጊዜ transition ላይ ታስታውሱ እንደሆነ 83 ላይ ሳር ቅጠሉ የፖለቲካ ፓርቲ ነበረ። ልክ አሁንም ምርጫ ጊዜ 150 የፖለቲካ ፓርቲዎች ነበሩ። ከ150 ልክ ቅድም ያላትን ምርጫ ቦርድ ማስገደድ ሲጀምር ሁለት ሶስተኛው 100 ፓርቲ ነው የተሰረዘው፣ ወደ 50 ነው የወረደው። ስለዚህ የፖለቲካ transition ላይ የፖለቲካ ፓርቲዎች እንዳሸን ይፈላሉ። ሁለተኛ ምርጫ ሲደርስ ነው። ከዚህ ከሁለቱ ጊዜ ውጪ sustainable ሆኖ ዘላቂ የፖለቲካ ትርጉም ያለው የፖለቲካ ተሳትፎ እያደረገ አባላቱን አሰባስቦ ጉባኤ እያደረገ ስታገኙት ያያችሁት የፖለቲካ ፓርቲ ካለ promote አድርጉት፣ ለሀገር ስለሚጠቅም ጥሩ ነው ያደረጋችሁት ማለት አለባችሁ። ከዚህ ውስጥ ከምጠቅሰው የኔ ፓርቲ ይመስለኛል።
ቅድም እንዳልኳችሁ yearly conference እናደርጋለን። መዋቅሮች አሉን። ያ ማለት ግን ድሮ እንደነበረ ሁሉም intact ነው ልላችሁ አልችልም። መውጣትና መውረድ መዋዠቅ ይኖራል። ይሄ አጠቃላይ የፖለቲካ የሀገሪቱ ፖለቲካ ነጸብራቅ ነን እንጂ እኛ ከሰማይ የወረድን የተለየን elite ኦች አይደለንም። ያ አገሪቱ ላይ ያለው አጠቃላይ የፖለቲካ መዋዠቅ እኛም ጋር influence ያደርገናል። ግን ቢያንስ ለቆምንለት ዓላማ ያው ጋዜጠኞች ጠርተን የምንነግራችሁ ጽህፈት ቤት ለዛም ደግሞ advanced የሆኑ system ኦች install እያደረግን progressively digitalize እያደረግን የፖለቲካ አካዳሚ አባላቶቻችን እያሰለጠን የምናበቃበት እየከፈትን አዳዲስ አሰራሮች የፖለቲካ የፖሊሲ ፎረም ትይዩ ካቢኔ በኢትዮጵያ የፖለቲካ ታሪክ ሰምታችሁ የማታውቋቸውን አዳዲስ ነገሮች ይዘን በመምጣት ኢዜማን በዚህ የሚጠይቀው ያለ አይመስለኝም። ሳጠቃልለው አጠቃላይ ከሚነሱት ጉዳዮች እንደው እዚህም እዚህም አጠቃላይ የኢትዮጵያ ፖለቲካ ላይ ከሚነሳው አባላት አመራር ላይ የነበሩ ሊሆኑ ይችላሉ። በተለያየ አካባቢ ሲወጡ ያንን አጀንዳ አድርጎ እንደው ጉዳይ ማድረግ የተለመዱ ናቸው፣ እገነዘባለሁ። ወይ ደግሞ ምናልባትም እንደውም ከቅንነት ስገነዘበው አብዛኞች ጋዜጠኞቹም ሆኑ የሚዲያ ተቋማት ወይንም አንዳንድ ኢዜማን ምናልባት የሚወቅሱ ካሉ የሚወቅሱት ከዚህ በላይ ከመጠበቅ እንደሆነ በቅንነት እገነዘባለሁ። ብዙ እንዲሄድ ከመጓጓት ልክ እንደው በርታ ጎበዝ እንደማለት አድርገን እንቆጥረዋለን እንጂ እንደው ከጥላቻ ከተለየ ስሜት ነው ብዬ አልገነዘብም። To that level of standard ሀገርን የመምራት ኃላፊነት ጫንቃችን ላይ ቢወድቅ ነገ ኢትዮጵያን ከዚህ የተሻለ የተረጋጋች ዲሞክራሲያዊ ስርዓት የሰፈነባት ሀገር ለማድረግ እድል ቢገጥመን ያንን ኃላፊነት ብንቀበል እዛ እንድንበቃ ያለ ግፊት በጎ ግፊት አድርጌ ወስደዋለሁ። ወደዛ ለመድረስ ሌት ተቀን እንሰራለን። ዛሬም ያሳየናችሁ የዛ እርምጃችን አንድ አካል ነው። ወደፊት ከዚህ በላይ ተራምዶ ኢዜማን እንደምታዩት ተስፋ አደርጋለሁ። ልናሳካቸው ከምንፈልጋቸው በጣም ውሱን ጉዳዮች አንዱ ኢዜማን ዘመን ተሻጋሪ ስልጡን የፖለቲካ ፓርቲ አድርጎ መገንባት ነው። ዘመን ተሻጋሪ ስንል አባላት ስላኮረፉ የማይበተን፣ አመራር ሲሄድ ከዚህ በፊት እንደነበረው ማህተምና መዝገብ እየተሻሙ የሚቀማሙበት የሚካሰሱበት ፓርቲ እንዳይሆን ጽኑ መሰረት ላይ ማቆም ነው። እሱ prove ያደረጋችሁት ይመስለኛል። ትልልቅ የሚባል በተለምዶ የሆነ ሰው አኩርፎ ሲወጣ ኢዜማ አለቀለት ብዙ ጊዜ የምትሰሙት ነው አይደለ? ኢዜማ እኮ የለም አባላት አላቸው ብሎ የጠየቀ ሰው አለ። ስላለንማ አያችሁት፣ ቅድም እንዳልኩት ኮንፈረንሱን አያችሁ፣ ጉባኤ ገና ታያላችሁ በየአባላት። ይሄ እንግዲህ ዘመን ተሻጋሪ እንዲሆን ጽኑ መሰረት ላይ ማቆም ይፈልጋል። አባላትና ደጋፊዎቹን አመራሩን በጽኑ መሪዎች ላይ ማቆም ይፈልጋል። በየጊዜው የሚደርሱ የፖለቲካ ተለዋዋጭ ሁኔታዎችን እያስገነዘቡ አብሮ መራመድ ይቀጥላል። ይሄ ግን በአንድ ጊዜ ከአሮጌ የፖለቲካ የተቃውሞ የፖለቲካ ባህል በአንዴ አንላቀቅም። እኛም ጋር እዚህም እዛም ብታዩ ብዙ አትደነቁ። ግን ወደፊት መገንባት የምንፈልገው ቢያንስ aspire የምናደርገው ከእናንተ የተለየ እንደ ዜጋ ተልእኮ ኖሮን አይደለም። እናንተ ያለባችሁ ኃላፊነት እኛ ቁጭ ብንል ምንም የተለየ ኃላፊነት ኖሮብን አይደለም። ለሀገራችን ካለን መሳሳት ህዝባችን ከዚህ የተሻለ deserve ያደርጋል ከሚል ጉጉት ያለፈ ኢዜማ ውስጥ ማንም የተለየ ኃላፊነት የለበትም። ግን የዜግነት ግዴታችን ለመወጣት የምናደርገውን ጥረት በበጎነት እናንተም እንድታግዙ ጥሪ ያቀርባለሁ። አመሰግናለሁ።
ከሁሉም በፊት ይሄ ለሚዲያ ክፍት አይደላችሁም ያልሽው የኢየሩስ ጉዳይ በቃ በደንብ ህዝብ ግንኙነትን የሚመለከት ጉዳይ ነው። ካልሆንን የምናየው ነው አይመስለኝም። በእኔ አረዳድ በእኔ እንትን ለዛሬ ከሰዓት 8 ሰዓት ላይ እንደዚህ ጥያቄ ላይ መልስ ስጡ ሲባል ለምሳሌ ማክሮ ኢኮኖሚ ወይ ጂኦፖለቲክስ ወይም ትልቅ እውቀት የሚፈልግ ጉዳይ ላይ ጉዳዩ ላይ በትክክል በእውቀት መመለስ ስለምንፈልግ እንደሱ አይነት ጉዳዮች ላይ ወደፊትም ለ8 ሰዓት ስትሉን አይመቸንም። እንደሱ ባታረጉ advise እናደርጋል። ግን በቂ ጊዜ ተሰጥቶ በዚህ ጉዳይ ላይ መልስ ስጡን ተዘጋጁ ተብለን ያልመለስንበት ያለ አይመስለኝም። ግን እንዳልሽው አሁን ይህንንም መመለስ መጀመሪያ ካነሳሽው ከፍጹምነት ጋር ego እንኳን የሚለው ሌላ ትርጉም ይመስለኛል። ግን ፍጹም ነን ብላችሁ ታስባላችሁ ወይ ከሚለው ጋር ፍጹም ነን ብለን ስለማናስብ የምናጣራው ይሆናል። ኢዜማ ego አለበት ብዬ በግሌ አላምንም። ኃላፊነትና ስራና እንትኑን ግን ይለያል ብዬ አምናለሁ። ኃላፊነታችንን እናውቃለን። ፖለቲካ ውስጥ ለምን እንደገባን እናውቃለን። ምን እየሰራን እንደሆነ እናውቃለን። የምንሰራው ስራ ምን ውጤት እንዲያመጣልን አስበን እንደምንሰራ እናውቃለን። ምናልባት እሱን በትክክል መናገራችን ከሆነ ego ያለን የሚያስመስለው ትክክል አይደለም። እንደዛ ነው መታሰብ ያለበት ነው። ስለ ሌሎች ፖለቲካ ፓርቲዎች እኛ ልክ ነው ልክ አይደለም ብለን አናውቅም። ለፖለቲካ ግን የሚሻለው ይሄ መንገድ ነው ብለን እናምናለን። ለዛ ነው ፓርቲ መስርተን ሀሳባችንን አድርገን ማሸነፍ የምንፈልገው። ሌሎች ፓርቲዎች ሲባል ደግሞ እንደ ኢዜማ አይነት ሌላ ፓርቲ የለም። እውነት ነው፣ እንደዛ እናምናለን። ስለሌለ ነው እኔ አሁን ኢዜማ ውስጥ አባል ሆኜ ያለሁት፣ ሌሎችም አባሎች ኢዜማ ውስጥ ያሉት። ኢዜማ ራሱን በትክክል መግለጹ ስህተት ሊሆን ወይም ego ሊያስብለው ይገባል ብዬ አላስብም። Digital system አዎ ያስፈልጋል ብለን እናስባለን። ይሄን የሰራነው ከሌሎች ለመለየት ምናምን ብለን አይደለም፣ ፍጹም ስላልሆነ። ለምሳሌ የአባላት ቁጥር ስንጠየቅ መመለስ አልቻልንም። ይሄ ክፍተታችን ነው ብለን ስለምናምን digital system ያስፈልጋል አለን። ፖለቲካው በእውነት በምክንያት ላይ ምናምን የተመሰረተ አይደለም፣ ስሜት ይበዛዋል ብለን አሰብን። ስለዚህ ይሄ ችግራችን ነው ብለን አመን። እኛ ጋርም ያሉ አባሎች የዚህ ሰለባ ናቸው ስንል አካዳሚ ቢኖር ይህን ችግር ይፈታል ብለን አሰብን። ስለዚህ ይሄ አሁን ለማሳየት የምንሞክራቸው ነገሮች በስራ ሂደት ውስጥ ችግር ሆነው ፍጹም ስላልሆንን ስህተት የሚፈጥሩ ነገር ሆነው ስላገኘናቸው improve ለማድረግ ነው። ፍጹም መሆን ብንችል ደስ ይለናል፣ ግን possible የማይሆንበት እድል ስላለ ፍጹም ብንሆን እንደዛ ነው። ፍጹም የሆነ ሰው ይቺን ሀገር ቢመራ በጣም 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 መልካም ነው ከተገኘ። ግን ለፍጹምነት መቅረብ፣ ለ excellence፣ ለልህቀት መቅረብ ይጓም የሚያስብል አይመስለኝም። ግን እንደዛ ነው ህልማችን። ፍጹም ብንሆን ብንችል ልክ ነው። እሱ ነው ሀገር የሚያሻግረው። የሚሰራውን የሚያውቅ፣ ምን ውጤት እንደሚመጣ የሚያውቅ ምናምን ፓርቲ መሆን በጣም ምኞታችን ነው። ኢዜማ ይለያል፣ ይበልጣል ምናምን አንልም፣ ከሌላው ጋር አንወዳደርም። የራሳችን መንገድ፣ የራሳችን አሰራር አለ። ለምሳሌ ኢዜማ እንደተደራጀበት በድርጅትና በመሪ ዘርፍ ብሎ የተደራጀ ሌላ ፓርቲ ኢትዮጵያ ውስጥ እኛ አናውቅም። ይሄ ማለት ሌላው ያንሳል፣ ሌላው ይበልጣል ለማለት አይደለም። ኢዜማ ግን እንዲህ ነው የተደራጀው። ለምን ሲባል ፖለቲካው በፓርቲና በመንግስት መካከል ልዩነት ካልፈጠረ፣ ይኸው መንግስት አሁን ቅድምም የተነሳው መንግስት የመርህ ጉዳይ መንግስት ፓርቲና ምናምን ስለማይለይ ለፓርቲ ስልጠና የላካቸውን የመንግስት አመራሮች እንትን ይከፍላል፣ ከመንግስት አውጥቶ ብር ይከፍላል ብለን መግለጫ አውጥተናል። ይሄ ስህተት ስለሆነ፣ መርሃችን ስለሆነ ከመንግስት ጋር እንሰራለን ስንል ትብብርና ፉክክርን በትክክል እንለያለን ማለታችን። መርህ ማለት እሱ ነው። መርህን በትክክል መረዳት ማለት መንግስት ትክክል ሲሰራ የኛ የፖለቲካ ትርፍ፣ ለኢዜማ የፖለቲካ ትርፍ፣ ለድርጅታችን የፖለቲካ ትርፍ ስለሚያስገኝ ብቻ ብለን የምንቃወመው ነገር የለም። ወይም ደግሞ አይ አብረን ስለምንሰራ ብለን ደግሞ ስህተት እየተሰራ ዝም የምንለው ነገር የለም። ስለዚህ መንግስትና ፓርቲን መለየት አስፈላጊ ነው። አሁን ሀገር እየመራ ያለውን ፓርቲ ይሄን ነገር ስላልገባው ወይም ስላልተገበረው ሀገር ችግር ውስጥ ወድቋል። እኛ ግን ይሄ ችግር ስለገባና ለሀገር ስለሚጠቅም የመሪው ክንፍ አለን፣ የድርጅት ክንፍ አለን ብለን መናገራችን ስህተት አይመስለኝም። ልክ ነው። ይሄ ማንኛውንም አይነት ስም ከተሰጠው ብዙ ቅር አይለንም፣ እውነት ስለሆነ፣ የምናምንበት ነገር ስለሆነ ለምን እንዲህ ተባልን ብለን ከዚህ መርሃችን ፈቀቅ አንልም። ኢዜማ የተለየ ፓርቲ ነው። ሌሎችን አይንቅም። ሌሎችን የተለየ አክብሮት የለውም። ለራሱ ግን አክብሮት አለው። ለመርሁ የመገዛት አክብሮት አለው። ይሄ ሌሎች ላይ ለሚፈጥረው ስሜት እኛ ተጠያቂ እንሆናለን ብዬ አላስብም። ለሚዲያ ክፍት አይደላችሁም ያልኩት ያልሽውን clear አድርጌዋለሁ። ለ2017 የተባለው በጣም በመግለጫዎቻችንም ደጋግመን ለማሳየት እንደምንሞክረው የሰላም ጉዳይ በጣም አንገብጋቢ ጉዳይ ሆኗል። የዜጎች ሰላምና ደህንነት ጉዳይ በጣም ያሳስበናል። አንድ ሀገር በኢኮኖሚም፣ በማህበራዊ ጉዳይም፣ በምጣኔ ሀብትም፣ በሰላምም በየትኛውም መንገድ ርቆ ለመሄድ ሰላም በጣም መሰረታዊ ጉዳይ ነው። የፖለቲካ ልዩነቶች እዚህ ሀገር ላይ አሉ። መሰረታዊ ቅራኔዎች አሉ። ሀገራዊ ምክክርን በጣም የምንደግፍበት ትልቁ ምክንያታችን ያሉን መሰረታዊ ቅራኔዎች፣ የፖለቲካ ውጥንቅጦች ሀገር አንድ እርምጃ እንዳትራመድ እንቅፋት ሆነዋል። የሀሳብ ልዩነቶችን ለመፍታት መሳሪያ ማንሳት የፖለቲካችን የአንድ ሳንቲም ሁለት ገጽታ ሆኗል። ሌላኛው ገጽታ ሆኗል። ያ ገጽታ መስተካከል አለበት ብለን በጣም እናምናለን። እነዚህ በ2015 በ2016 ያየናቸው የሰላም ስጋቶች መነሻ ምክንያታቸው አንደኛው ፖለቲካን የምንረዳበት መንገድ ክፍተት ይመስለናል። ሁለተኛው የሀሳብ ልዩነትን በጠረጴዛ ዙሪያ ማስተናገድ ባህሉ ያላደረገ ፖለቲካችን ይመስለኛል። በ2017 በጣም ተስፋ የምናደርገው ነገር ሀገራዊ ምክክር ይሰራል ብለን የምናስበውም ነገር እንዳለ የሀሳብ ልዩነት ያላቸው ወንድም እህቶቻችን፣ ጫካ ውስጥ ያሉ ወንድም እህቶቻችን ወደ ቤት ይመለሳሉ ብለን በጣም ተስፋ እናደርጋለን። በሰላም፣ በንግግር፣ በውይይት፣ በድርድር፣ በሽምግልና የፖለቲካ የሀሳብ ልዩነቶች ጠረጴዛ ላይ መጥተው የፖለቲካ የሀሳብ ልዩነት ወደማያገዳድልበት፣ ወደማያጠፋፋበት የሀሳብ ልዩነት ሆኖ በድምፅ በህዝብ ድምፅ ወደሚዳኝበት ስርዓት ለመምጣት አንድ እርምጃ እንድንራመድ በጣም ተስፋ እናደርጋለን። እሱ እንዲሆን ምኞታችን ነው። እሱ ግን ዝም ብሎ አይሆንም። እውቀት ይፈልጋል፣ ስራ ይፈልጋል፣ የጋራ ራዕይ ማየት ይፈልጋል፣ ብዙ ልፋትና ድካም ይፈልጋል። ያን ልፋትና ድካም ተወጥቶ ቢያንስ እንደ መጀመሪያ priority፣ እንደ መጀመሪያ ቅድመ ሁኔታ ብለን ልናስቀምጠው በምንችል ደረጃ ወደ ሰላም የምንመጣበት እድል ቢመቻች፣ በሀገራዊ ምክክር ደግሞ መሰረታዊ የምንላቸው ቅራኔዎች፣ እንደው እንደ ፖለቲካ አላራምድ ያሉን መሰረታዊ ቅራኔዎቻችን ላይ መግባባት ላይ የምንደርስበት አመት እንዲሆን ተስፋ እናደርጋለን። የሀገራዊ ምክክር ኮሚሽን አጀንዳ መለየት በተለያዩ ክልሎች አሁን ላይ እየሰራ ይገኛል። በሚቀጥለው አመት አንድ ደረጃ ላይ ደርሶ በጠረጴዛ ዙሪያ ተወያይተን የፖለቲካ ቅራኔዎቻችን ላይ፣ የተለዩት አጀንዳዎቻችን ላይ አንተ ምን ታስባለህ፣ እኔ እንደዚህ አስባለሁ ተባብለን ለሀገር ወደሚጠቅም በጋራ ወደሚያስጉዝ ነገር ይወስደናል። ያ ምጣኔ ሀብቱን ያስተካክላል ብለን ማህበራዊ ግንኙነቱን ያስተካክላል። እንዲሁም በጂኦፖለቲክሱም ወይም ከሌሎች ሀገራት ጋር ያለንንም ግንኙነት ያስተካክላል። የኢትዮጵያን የውስጥ ጥንካሬም ከፍ ያደርጋል ብለን ተስፋ እናደርጋለን። ስለዚህ በትልቁ ካል ሰላም በጣም ትልቁ ጉዳያችን ይሆናል። እሱ ሊሳካ ይገባል በ2017 ብለን ተስፋ እናደርጋለን። ምኞታችንም እሱ ነው። ቴዲ፣ ከመንግስት ጋር መስራት ምቾት አላችሁ? ከሌላው እድል የተሻለ logical አይደለም አይደል? ጥያቄውን ዝም ብለህ አንተም ያነሳውን ጥያቄ ካየኸው በአንድ በኩል ከመንግስት ጋር መስራት ምቾት ሰጥቷችኋል አልከን፣ በሌላ በኩል ደግሞ ከመንግስት ጋር እናንተ ብቻ ስለምትሰሩ እድሉን እንደ መልካም እየተጠቀማችሁት ይመስላል አልከን። የመጀመሪያው 12 ፓርቲ ይሰራል ከመንግስት ጋር። ቅድም ምክትል መሪያችን እንዳሉት ለምን የኛ ተለይቶ እንደታየ ኢዜማ ላይ የሚሰነዘሩ ወቀሳዎችን የምር ነው የምንላችሁ፣ ብዙዎቹን የምናያቸው positively ነው፣ በመልካም ትልቅ ነገር እንድንሰራ ከመጠበቅ የሚመጡ ናቸው። ብዙዎቹ ትችቶች በዛ መልኩ ነው የምናያቸው። አንዳንዶቹ ግን የመርህ ናቸው ብለን እናስባለን። ለምሳሌ የብሔር ፖለቲካ እዚህ ዓመት ላይ እዚህ ሀገር ላይ እንዲጸና የሚፈልጉ አካላት ኢዜማን ካመሰገኑ ችግር አለ። ምክንያቱም መሰረታዊ ልዩነት አለን። እንደ ኢዜማ አይነት ኢትዮጵያዊነት፣ በአንድ ሀገር ያለን ህዝብ ነን፣ አንድ ህዝብ ነን ብሎ የሚያምን ሀሳብ እያሸነፈ በመጣ ቁጥር እነሱ የሚሰባሰቡበት የፖለቲካ መስመር እየቀጨጨ ስለሚሄድ በተገኘው አጋጣሚ ሁሉ ኢዜማን አይነት እንደምታዩት ግዙፍ ለመሆን እየሞከረ ያለ፣ የሆነ ነገር እየሰራ ያለ ፓርቲን ስም ማጠልሸት ትክክለኛ የፖለቲካ ስልት ነው ብለው የሚያስቡ አሉ። ፖለቲካ እንደዛ አይደለም ብለን እኛ እንረዳለን። እንደሱ አይነት ስልት ፖለቲካውን የትም አያደርሰውም፣ ለሀገርም አይጠቅምም ብለን ነው የምናምነው። ግን እሱ ምናልባት ማህበራዊ ሚዲያችን ላይ ስትሄዱ በፍጹም comment ኣችንን አንዘጋው፣ ክፍት ነው፣ እናየዋለን። ስድብ እንዳለ ምናምን እናያለን። ግን የሚያሳየን ነገር አለ። በጣም በአብዛኛው ከኢዜማ የፖለቲካ አስተሳሰብ በተቃራኒ የቆሙ ሰዎች መጥተው የዜግነት ፖለቲካ ለዚህ ሀገር ለምን እንደማይበጅ በዝርዝር ሲጽፉ አያጋጥመንም። ስድብ ግን እንደ opinion ነው የምናየው። ብዙ አያሳስበንም፣ ብዙ አያሰጋንም። ግን ከዚህ በላይ መስራት አለባችሁ የሚባለው ወቀሳ እንቀበለዋለን። ዛሬም ለማሳየት የሞከርነው እሱን ነው። በምንችለው መጠን ስልጡን የሆነ ፖለቲካ ለማራመድ በጣም ብዙ ገንዘብ ጠይቆን በጣም ብዙ ጊዜያችንን ወስዶ የምንችለውን ለማድረግ የምንሞክረው በዛ ሀሳብ ነው። ከመንግስት ጋር መስራት የሚለውንም ቴዲ የምናየው እኛ ለሀገራዊ ጉዳይ አብረን እንሰራለን ብለን ስንወስንም አንድ ሀገር ላይ የሚመለከተው ሁሉም ከሆነ መንግስትና ፓርቲን ደግሞ ለያይተህ ካየኸው መንግስት ጋር መስራት ማለት ለአንድ ፓርቲ መስራት ማለት አለመሆኑ ሲገባ ከመንግስት ጋር መስራት ጠቃሚ ጉዳዮች አሉት ብለን እናስባለን። ከመንግስት ጋር እየሰሩ ባሉ አመራሮቻችን ኩራት ነው የሚሰማን። ስኬታማ መሆናቸውን እናንተም በየሚዲያው የምትሰሙት ይመስለኛል። ኢዜማ ሊገለጽበት የምንፈልገውን excellence እያሳዩ ነው ብለን እናስባለን። ስለዚህ የተለየ የሚሰማን ነገር የለም ከመንግስት ጋር ስለሰራን። ኢዜማ የተለየ ነገር ከተሰማን በመርሃችን፣ በቆምንበት መስመር፣ በተደራጀንበት መንገድ ነው የተለየ ነገር የሚሰማን። ህጎች እየተናዱ ነው፣ እየተሸራረፉ ነው። ኢዜማ ያሳስበው ነው፣ ያሳስበዋል። ኢዜማ በነገራችን ላይ የምክር ቤት አባላችን ታስሮብን ያውቃል። ምንም ያልደረሰብን አይደል። አባላችን ለምርጫ ጊዜ ሞቶ ያውቃል። ምንም ስላልደረሰብን ወይም ደግሞ የጩኸት ፖለቲካ ውስጥ የምንለው እኛ በምክንያታዊ በሆነ መንገድ ከመሄድ ይልቅ እነዚህ አይነት ጉዳዮችን እያከረርን መሄድ ብንፈልግ በቂ ምክንያት አለን፣ በቂ መረጃ፣ በቂ ማስረጃዎች ማቅረብ እንችላለን። ዝምም ግን አላል። እንደዛ አባሎቻችን ሲታሰሩ፣ ህግ ሲጣስ ኢዜማ ዝም ብሎ አያውቅም። ዝም ማለት interest ም የለውም ነው የምለው። የመርህ ጉዳይን clear አድርጌያለሁ ብዬ አስባለሁ። በጠቅላላው ጊዜያችሁን ወስዳችሁ ሰፊ ጥያቄዎችን ጠይቃችሁ በጣም ጥሩ የሆነ ጊዜ ነው የነበረን፣ መርሃ ግብር ነው የነበረን። እንደዚህ አይነት ዝግጅቶች በተደጋጋሚ ለማዘጋጀት ቃል እንገባለን። እንደተባለውም ኢየሩስ እንዳነሳችው በህዝብ ግንኙነት ያለብንም ክፍተት ካለ እባካችሁ ደውሉልን፣ መልእክት አስቀምጡልን። ለመታረም ለመስራት በጣም ዝግጁ ነን ብለን እናስባለን። ስለነበረን መልካም ቆይታ ከልብ አመሰግናለሁ። መልካም ቀን።